አባቶቻችን አምላክ ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ያደረሰን፣ ይህቺን ሰዓት ባርኮ ቀድሶ የሰጠን ቅዱስ ስሙ ለአምላክነቱ እንደሚገባ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ወላዲተ አምላክ እመ አምላክ ንጽሕት ድንግል እናቱ እናታችን ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው እግዚአብሔርን ያከበሩ ቅዱሳን በሰማይ በምድርም ያሉ ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ስለዚህ የእመቤታችን የቅድስት ድንግል ማርያምን ጾም ማጠቃለያው መድረሱን አስመልክተን እግዚአብሔር የወደደው ተራራ በሚል ጥቂት እንነጋገራለን። ደብር ዘሰምሮ እግዚአብሔር። ቃሉ የሚገኘው በቅዱስ ዳዊት መዝሙር 67 ቁጥር 16 ላይ ይገኛል። 67 16 መዝሙር እግዚአብሔር የወደደው ተራራ ለምን ሊያድርበት። ቃል በቃል እናንብበው። የምናነበው ጥቂት ከፍ ብለን ከ6 ጀምረን እናነበዋለን። መዝሙረ ዳዊት መዝሙር 67 ቁጥር 6። አቤቱ በሕዝብ ፊት በወጣ ጊዜ በምድረ በዳም ባለፍክ ጊዜ ከሲና አምላክ ፊት ከእስራኤል አምላክም ፊት ምድር ተናወጠች፣ ሰማያትም አንጠባጠቡ። አቤቱ በፈቃድህ ዝናብን ለርስት ለየህ፣ በደከመም ጊዜ አንተ ታጸነዋለህ፣ እንስሶች በውስጡ ያድራሉ። አቤቱ በቸርነት ለድሆች አዘጋጀ፣ ብዙ ኃይልን ለሚያወሩ እግዚአብሔር ቃልን ሰጠ። ለኃያላን ንጉሥ ለወዳጁና ለቤቱ ውበት ሶፎን ተካፈልን። በርስቶች መካከል ብታድሩ ከብር እንደተሰሩ እንደ ርግብ ክንፎች በቅጠልያ ወርቅም እንደተለበጡ ላባዎቿ ትሆናላችሁ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰልሞን ላይ በረዶ ይዘንባል። የእግዚአብሔር ተራራ የለመለመ ተራራ ነው። የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ያድርበት ዘንድ የወደደው ተራራ ይህ ነው፣ እግዚአብሔር ለዘላለም ያድርባቸዋልና ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስም የተመሰገነ ይሁን።
አሜን።
ስለ እመቤታችን ቅድስት ድንግል ማርያም ወርሃ ጽጌ አንዳንድ መዝሙር እየዘመረን መጥተን ነበረ። ባለፈው ሳምንት የመድኃኒታችን ሕማሙ ስለሆነ ስለ ሕማሙ ዘመርን። አሁን ስለ ወርሃ ጽጌ ከሚዘመሩት መካከል አንደኛው አፈንን ማቱሳላ ወልደ ሄኖክ ቀሰመ ጽጌኪ እመ አምላክ የሚል መዝሙር አለ። ያለፈው ዓመት ላይ አጥኑት ብዬ ነበር። እንዳጠናችሁ ተስፋ አድርጋለሁ። ታውቁታላችሁ? ደህና ዋላችሁ ወይ? እናውቀዋለን ወይ አናውቀውም? ታውቁታላችሁ? አታውቁትም? እሺ፣ ታዲያ የምታውቁት ሌላ ምን ይሻላል? የእመቤታችን ስደት የሚነግር፣ የእመቤታችን ስደት የሚያዘክር አፈን ማቱሳላ ወልደ ሄኖክ በሉ እስቲ። አፈን ማቱሳላ ወልደ ሄኖክ። እማፈንና ቡሩክ።
እምአፈ ልምላሜ ቡሩክ
እምአፈ ልምላሜ ቡሩክ።
ቀሰመ ጽጌ ጽጌ
ቀሰመ ጽጌ ጽጌ
ቀሰመ ጽጌ ጽጌ ጽጌኪ እመ አምላክ።
ቀሰመ ጽጌ ጽጌ ጽጌኪ እመ አምላክ።
አንድ ጊዜ አብራችሁ ለማለት እንሞክርና ከዚያ በኋላ እንደግመዋለን። በሥላሴ በወላዲተ አምላክ በቅዱሳን ስም እንዘምር።
ማቱሳላ ወልደ ሄኖክ አምላከ ልምላሜ ቡሩክ። ማቱሳላ ወልደ ሄኖክ እምአፈ ልምላሜ ቡሩክ። ቀሰመ ጽጌ ጽጌ ቀሰመ ጽጌ ጽጌ ጽጌኪ እመ አምላክ። ቀሰመ ጽጌ ጽጌ ቀሰመ ጽጌ ጽጌ ጽጌኪ እመ አምላክ።
እኔ እኮ ያን ያክል የመዝሙር ሰው አይደለሁም። እንደው ስንፍናችሁን ላጉላባችሁ ብዬ ነው እንጂ። መቼም ባላዋቂ መንደር ሲገባ ሁሉ አዋቂ ነው የሚመስል አይደል? እንግዳ በተለይ ሲሄድ ጅብ የማይታወቅበት ሀገር ሄዶ ምን አንጥፉልኝ አለ ይባላል። ምን ቆዳ ምን ሊያደርገው? ደህና ዋላችሁ። ምን አንጥፉልኝ አለ? ቆዳ ምን ሊያደርገው? እና አንዳንድ ጊዜ እንደዚያ ነው። አሁን እኔ ሙያው ኑሮኝ አይደለም፣ እንዲሁ መቼም እግዚአብሔር አምላካችን ወላዲተ አምላክን ለድነት የሰጠ የማቱሳላ እመቤት ድንግል ማርያም እንድንድንባት ተስፋ መድኃኒት ያደረገልን ስለ ዝማሬው ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር የወደደው ተራራ ብለን ስንል ለምን እንዳነሳ ነው የምትረዱት ይመስለኛል። ደብር ዘሰምሮ እግዚአብሔር የሀድር ውስቴቱ ይህድር ውስቴቱ ያድርበት ዘንድ የመረጠው ተራራ ምንድን ነው? እግዚአብሔር ሊያድርበት የመረጠው ተራራ፣ እግዚአብሔር ያደረበት ተራራ ምንድን ነው? ነቢየ ጽድቅ ልበ አምላክ ቅዱስ ዳዊት ከክርስቶስ ልደት 1000 ዓመት በፊት ስለምን ተራራ ነው የሚነግረን? ተራራ ምንድን ነው? ተራራ እግዚአብሔር ይችን ምድር ሲፈጥር በኪነ ጥበቡ ያስቀመጠው የተፈጥሮ ገጽታ ነው። አንተ ፈጠርከ ፀሐይ ወርሃ፣ ፀሐይንም ጨረቃንም የፈጠርክ አንተ ነህ። ወአንተ ገበርከ አድባረ ወምድር፣ አንድም አንድ ላይ አድባረ ምድር ኩሎ፣ የምድር ተራሮችን የፈጠርክ የሰራህ ያበጀህ አንተ ነህ። ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምትንም በጋንም የፈጠርከው አንተ ነህ። አንድም ዘደለዎሙ ለአድባር በመዳሉ ይላል። ተራሮችን በሚዛን የሚለካቸው። ስለ ተራራ ሲታሰብ ብዙዎቻችን ኤቨረስት ተራራ እናውቃለን። የዓለማችን በጣም ረጅሙ ሂማሊያ ተራራ፣ ኪሊማንጃሮን። እኛ ሀገር ደግሞ ራስ ደጀን፣ ራስ ዳሸን የሚባል ተራራ እኛ አናውቅም። ማን ነው ስሙ? ራስ ደጀን ነው። ዳሸን ምንድን ነው? ምን ትርጉም አለው? ስሙ ደጀን ነው። ጥንትም ደጀን ነው፣ ዛሬም ደጀን ነው። እና ጅሬ እኮ ደርግን ጥለው ሲገቡ ደጀን የሆናቸው ተራራ ነው። ግን ደናቁርት ናቸውና ስሙን ያጠፉት፣ አበላሹት። ደጀን የሆናቸውን ተራራ ዳሸን አሉት።
የሀገራችን ረዥም ተራራ ራስ ደጀን ተራራ እግዚአብሔር ባወቀ ምድርን ሲያበጃት ተራሮችን ኮረብቶችን ፈጥሯል። እግዚአብሔር ሲፈጥር ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ አንድም ለተዘክሮ ይላል። እግዚአብሔር የፈጠረው ፍጥረት በሙሉ ለሰው ልጆች መማሪያ፣ የሚበላ የሚጠጣ እና እግዚአብሔርን ማሰቢያ ናቸው። ፀሐይን ተመልክተን አንድነቱን ሶስትነቱን፣ ተራሮችን ተመልክተን በማዳን ስራ ውስጥ ያለውን ምስጢር። እግዚአብሔር የወደደው ተራራ ምንድን ነው? አንደኛ በቁሙ እግዚአብሔር የወደደው ተራራ ሲባል ከተራሮችም እግዚአብሔር አብልጦ የወደዳቸው ተራሮች አሉ። ምሳሌ እናንሳ። እግዚአብሔር አምላካችን እስራኤል 215 ዓመት በትንቢት 215 ዓመት በግብፅ ፍዳን ከተቀበሉ በኋላ በ430ኛው ዘመን የራሔልን እንባ ተቀብሎ ነፃ ሊያወጣቸው ሲሻ እግዚአብሔር በደብረ ኮሬብ ሙሴን ጠራው። እግዚአብሔር ሙሴን ሲነጋገረው ተራራ ላይ ነው ሆኖ ይቺ ተራራ ነበልባል ከሐመልማል ተዋሂዶ ታይቶባታል። ይህቺ ተራራ አሰርቱ ትእዛዛት ተሰጥተውባታል። ይህቺ ተራራ 7 የእሳት መጋረጃ ተዘርግቶባታል። ይህቺ ተራራ ድንቅ ድንቅ ተአምራት ተሰርተውባታል። ቃላቢያውን ተመልከቱ። ውዳሴ ማርያም። እግዚአብሔር ለምንድን ነው ሊቀ ነቢያት ቅዱስ ሙሴን ከመሬት ያላናገረው? በጣም ብዙ ምክንያት አለ። ሁለቱም ብቻ ልጥቀስላችሁ። አንደኛው ከምድር ከፍ ባለ ቦታ መገለጡ ሰማያዊ የሆነ አምላክ መሆኑን ከፍጡር የተለየ ገናና ከፍ ከፍ ያለ የከበረ አምላክ መሆኑን ሲገልጥለት ነው። ሁለተኛ የሚሰጠው ሕግ ከምድራውያን ሕጎች ከፍ ያለች ሰማያዊት ሕግ መሆኗን ሲያጠይቀው ነው። በሌላ ጎኑም ተራራዋ ተቀድሳ ትቀድሳለች። ማንም ሰው ወደ ተራራ ሲወጣ ይጨነቃል፣ ላበቱ ይንጠፈጠፋል፣ ይደክመዋል፣ ወገቡን ይይዛል። ከወጣ በኋላ ግን ሁሉን ይመለከታል፣ ንፋስ ይቀበላል፣ ደስ ይለዋል። ንፋስ እንደመቀበል ረድኤተ እግዚአብሔርን ያገኛል። ደስ እንደመሰኘት የእግዚአብሔርን መንግስት ያገኛል። ከተራራ ላይ ሆኖ ሁሉ እንዲታይ አንድ ሰው በተጋድሎ ከፍ እያለ ሲሄድ ምስጢር ይገለጥለታል፣ የሚሰወርበት ነገር የለም። ስለዚህ አንተንም እንደ ተራራ ከፍ ከፍ አድርግሃለሁ ብሎ ሲለው ተራራ ላይ ሆኖ ተነጋገረ። ስለዚህ እግዚአብሔር መጀመሪያ ከተራሮች ሁሉ ደብረ ቅዱስን እንደመረጠ አባታችን አዳም ከገነት ከወጣ በኋላ የኖረባት ደብረ ቅዱስ እግዚአብሔር የወደዳት ተራራ ናት። ደብረ ቅዱስ የሴት ዘሮች እግዚአብሔርን ቅዱስ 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 እያሉ እያመለኩ እያመሰገኑ ንጽሕናን ይዘው የኖሩባት ተራራ። ከዚያም በኋላ አባታችን ቅዱስ አብርሃም ልጁ ይስሐቅን ለመስዋዕትነት ያቀረበባት መጽሐፍ ቅዱስ ላይ ሞሪያ ምድር የተባለው የኋላዋ ቀራንዮ በኋላ እንመጣባታለን። ያ ብቻ አይደለም። መልከ ጼዴቅ ተሰውሮ የኖረባት ደብረ ታቦር። እሱ ብቻ አይደለም። ቅዱስ አባታችን ኖህ ከጥፋት ውሃ በኋላ መርከቡን ያሳረፈባት አራራት ተራራ። ደህና ዋላችሁ። ማን ተራራ? አራራት ተራራ። የት ነው ያለው? ደህና ዋላችሁ። ኧረ እንዴት ዋላችሁ? አራራት ተራራ የት ነው ያለው? እንግዲህ አምጣው እስቲ ጎንደር ነው በለኝና ልረፈው። እንግዲህ ጎንደር ስንት ተራራ ነው ያላት? ተናገሩ። 7። ጥሩ።
ይሄ በምስራቅ ያለው ትልቅ ወላዩ ላይ ሆቴል ያለበት ተራራ ምን ተራራ ነው የሚባል? ገነት ተራራ። ወንፊት ተራራ። ወንፊት እዚህ መሀል ላይ ያለው አቡን ተራራ፣ ወንፊት ተራራ፣ ደብረ ብርሃን ተራራ መሀል ላይ ነው ያለው። አጨናቅር ተራራ፣ ሙሽራ ድንጋይ በዚህ አምባ ሳኔታ፣ አብይ አምባ፣ አምባ ማልዲባ አለ። እንጩ ዱባ ተራራ አለ። ማራኪ የሚባል ተራራ አለ። ባራኪ ይሉታል፣ ማራኪ ይሉታል። በዚህ ማዶ ደፈጫ ተራራ አለ። ገፎ ቁጭ ይሉታል። በዚያ ማዶ ደግሞ አለ። አይስ ታዲያ የሀገሬው ሰው ምን ይለዋል? ገንፎ ቁጭ። አይ ገንፎ ገፎ ቁጭ ነው እንጂ። አዎ ያው በዛች አካባቢ ታውቋታላችሁ አይደል? ገፋፊ ይበዛል እዛ አካባቢ። አባቱ ትንቢት እኮ ነው የሚመስለው በዛ ገፋፊው መብዛቱ ነገሩስ አገሪቱን ገፋፊዋ በዝቷል። ግን ጥሩ ተናግሯል። ገፎ ቁጭ ይሉታል። አራራት የሚባል ተራራ በእርግጥ ኢትዮጵያ ውስጥ አለ። ግን አባታችን ኖህ ያረፈው ኢትዮጵያ ውስጥ ነው ወይ ብትለኝ መልሴ ቀጥተኛ ነው፣ አላውቅም። ደህና ዋላችሁ። ቅዱስ አባታችን ኖህ የት ነው ያረፈ ብትባሉ የተራራው ስም አራራት፣ ዛሬ የት እንደሆነ ግን እግዚአብሔር ያውቃል። ምክንያቱም ዓለም የተስማማበት አራራት ተራራ ቱርክ ውስጥ ነው ያለው። ድሮ የአርሜኒያ ግዛት ነው። ኦቶማን ቱርኮች ቆርሰው ወስደውት ዛሬ ቱርክ ውስጥ ነው ያለው አራራት። አራራት ተራራ ላይ በትልቁ ኖህ የሚል ጽሑፍ ተጽፎበታል። እነሱ ጽፈውበታል። ያ ነው ወይ? እግዚአብሔር ይወቅ። ኢትዮጵያ ውስጥ ያለው ነው? እግዚአብሔር ይወቅ። ግን አራራት ተራራ እግዚአብሔር የወደደው ተራራ፣ እግዚአብሔር መስዋዕት የተቀበለበት ተራራ ነው። እግዚአብሔር ቀስተ ደመናውን ዘርግቶ እሰይም ቀስቴ በውስተ ደመና ከመያማስና ወይም ከመያማስና ለምድር ዳግመ በማይ አይ፣ ምድርን በውሃ ዳግመኛ እንዳላጠፋት የድንግል ማርያም ምሳሌ የሆነውን ቀስተ ደመና የዘረጋባት አራራት ተራራ፣ የኖህ መርከብ ያረፈባት፣ የጥፋት ውሃ ማጠቃለያ የምስራች የተነገረባት ደብረ ቅዱስ አራራት ተራራ፣ አባታችን አብርሃም ልጁን ይስሐቅን ለመስዋዕት ያቀረበበት ተራራ፣ ከዚያ ደብረ ኮሬብ፣ ደብረ ሲና ሕጉ ስርዓቱ የተሰጠባት እግዚአብሔር የወደዳት ተራራ። ያ ብቻ አይደለም፣ እግዚአብሔር የወደዳቸው ተራራ ብዙዎች ናቸው። ደብረ ቀርሜሎስ ነቢዩ ቅዱስ ኤልያስ ያድርበት የነበረው፣ ደብረ ጽዮን ቅዱስ ዳዊት አምባ መጠጊያ ያላት ተራራ ደብረ ጽዮን። በመድኃኒታችን አጭር ለማድረግ መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ ድንግል እመቤታችን ማርያም፣ ነቢዩ ቅዱስ ሰለሞን ሙሽራይቱ ከየት ትመጣለች አለ? ከሊባኖስ። ሙሽራዬ ሆይ ከሊባኖስ ነኝ እንዳለ ድንግል ማርያም የት ተራራ ተወለደች? ሊባኖስ ተራራ። እግዚአብሔር የመረጠው ተራራ፣ እግዚአብሔር የወደደው ተራራ ደብረ ሊባኖስ። ያ ብቻ አይደለም። መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ደብረ ታቦር፣ ነቢዩ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ። ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ለአንተ ስም ክብር ይሰጣሉ፣ ስምህን ያመሰግናሉ ብሎ የተናገረለት ደብረ ታቦር። ያ ብቻ አይደለም። ያን ጊዜ እግሮቹ በደብረ ዘይት ላይ ይቆማሉ ተብሎ በትንቢተ ዘካርያስ እንደተነገረው ምስጢረ ምጽአቱን የገለጸበት ደብረ ዘይት፣ መድኃኔ ዓለም የተሰቀለበት ሳምንት የተማማርንበት ደብረ ቀራንዮ፣ ደብረ ጎልጎታ፣ ስንቱ ተራራ፣ ብዙ ድንቅ ድንቅ ተራሮች አሉ። እስቲ ደግሞ ወደ ግብፅ እንውረድ። ግብፅ ውስጥ ደብረ መዳሉ የሚባል አለ። የሚዛን ተራራ ይባላል። ደህና ዋላችሁ? እንዴት ዋላችሁ? የምን ተራራ? ሚዛን ታውቃላችሁ? እርግጠኛ ናችሁ? ሚዛን ማለት ልበ ሥላሴ ነው። ሌላ ሚዛንም የለም። አሁን በዓለም ያለው ሚዛን የእውነት ነው። ማን ናቸው? ከበደ ሚካኤል ናቸው? መንግስቱ ለማ ናቸው? ሁሉ በሚዛን ይለካል።
ሚዛንስ በምን ይለካል አሉ። በምን ይለካል? ሚዛን እያንዳንዱ ሰው በተፈጥሮ ልባችን ሚዛን ነው። ክፉ ስትሰራ መጀመሪያ የሚገስጽህ ማን ነው? የገዛ ልብ ነው አይደለም? ነገር ግን ኃጢአትን እየተለማመድክ እየተለማመድክ ስትሄድ ልብህ ሚዛኑን እያጣ እያጣ ይመጣል። አሁን አብዛኛው የዚህ ዘመን ሰው እኔን ጨምሮ የልባችን ሚዛን ወድቋል፣ ሞቷል፣ ዘጭ ብሏል። አንዳንድ ሚዛን ዝም ብላችሁ ብረት ባንድ ላይ ስታስቀምጡበት በቃ እዛ በኋላ ነጋዴው ያያይና ይሄኛው የማይነሳ ከሆነ ያኛውን ሚዛን ያነሳዋል፣ እድሜ ልኩን ወድቆ ይኖራል። በቃ ሚዛንነቱን ያጣል። ያ መዳሎ አልባብ የልቦና ሚዛን ደብረ መዳሎ የሚባል ነበር። አባ መቃርስ የኖረበት እሱ ብቻ አይደለም። ደብረ ሲሃት የሚባላል የነ አባ ሙሴ የነ አባ ዳንኤል ታላቁ ደብረ ሲሃት፣ ደብረ ቁልዝም አለ የነ አባ ሚልኪ የነ አባ እንጦንስ ደብረ ቁልዝም። አረ ስንቱ ተራራ ተጠርቶ ወደ ኢትዮጵያ እንምጣ። የተቀደሰ ተራራ ብዙ አለ። ደብረ ሊባኖስ አለ ኢትዮጵያ ውስጥ፣ ደብረ አስቦ አለ፣ ደብረ ወገግ አለ። እግዚአብሔር የወደደው ተራራ አለ። ታዲያ እዚህ ላይ አንድ ጥያቄ መነሳቱ አይቀርም። እግዚአብሔር ለምንድን ነው ግዑዙን ተራራ ከአንዱ ለአንዱ የሚያደላ ቢሉ፣ ተራራማ ተመረጠ አልተመረጠ አይጸድቅ አይኮንን። ለእኛ ጥቅም ሲል ተራሮችን መርጦ አደረባቸውና ምሳሌ አድርጎ እንድንማርባቸው አደረገ። አሁን ይሄ የጥሬ ዘር ሀተታ ነው። ወደ ምስጢሩ እንምጣና እግዚአብሔር የወደደው ተራራ ማን ነው ተብለን ብንጠራ ቅድም ብለናል። እግዚአብሔር የወደደው ተራራ ምን ሊያደርግበት ነው? ሊያድርበት። በውኑ እግዚአብሔር በማን አደረ? እንዴት ዋላችሁ? እንዴት ዋላችሁ? እግዚአብሔር በማን ላይ 9 ወር ከ5 ቀን አደረ?
ድንግል ማርያም።
በእንተ ማርያም ጸዋሪትከ መላነ ስመ አምላክነ ይላሉ ሊቃውንተ ቤተክርስቲያን። 9 ወር ከ5 ቀን በማኅፀኗ ስለተሸከመች ስለ ድንግል ማርያም ብለህ ማረን። በእንተ ማርያም ወላዲትከ መላነ ስመ አምላክነ። በድንግልና ጸንሳ በድንግልና በተድላ መለኮት ስለወለደች ስለ ድንግል ማርያም ብለህ ምህላችን ስማ። በእንተ ማርያም ሐፃኒትከ መላነ ስመ አምላክነ። በግዕዘ ሕፃናት ና ልጄ ይህንን ስራልኝ፣ እዚህ ቦታ ተላከኝ፣ ውሃ ቅዳ፣ እንጨት ስበር፣ ናስቲ ልሳምህ፣ ናስቲ ልቀፍህ እያለች ስላሳደገች፣ በጀርባ ስላዘለች፣ በትከሻዋ ስለተሸከመች፣ በጎኗ ስለታቀፈች፣ በከንፈሯ ስለሳመች፣ ስላሳደገች። በነገራችሁ ላይ ድንቅ ነው ማለት የሚታሰብ አይደለም። ሰው አባቱን እንኳ ማሳደግ አይችልም። ፈጣሪን ስሙን መጥራት እኮ ይከብዳል፣ ያስፈራል። አምላክን ማሳደግ እንደምን ያለ ነው። ደግሞ የሚገርማችሁ አምላኳ መሆኑን ታውቃለች። ብታቅፈው አምላኳ መሆኑን ታውቃለች። ምን ይረቅ ምን ይረቅ። ለዚያ እግዚአብሔር ሊያድርበት የወደደው ተራራ፣ እግዚአብሔር የወደዳት ተራራ ማለት ድንግል ማርያም ናት። እመቤታችን ድንግል ማርያም የወደዳት ተራራ ከተራሮችን የምትበልጥ ተራራ ሲባል ድንግል ማርያምን ብቻ የሚመለከት አይደለም። ቅዱሳን ተራራ ተብሏል። አባቶቿ ተራራ ተብሏል። መዝሙር 86 ላይ መሰረታቲሃ ውስተ አድባር ቅዱሳን፣ የድንግል ማርያም መሰረቶች የተባሉ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ አሮን፣ ዳዊት፣ ሰሎሞን፣ ሕዝቅያስ፣ ኢዮስያስ፣ ዘሩባቤል አንድም ኢያቄም ወሐና የተቀደሱ ተራሮች ተብለዋል። ተራራ ብቻ አይደለም የተቀደሰ ነው። ድንግል ማርያምን ተራራ ብቻ አይደለም እንላት፣ እግዚአብሔር ሊያድርባት የወደዳት ተራራ ነው። አባቶቿን ወይም ቅዱሳንን እግዚአብሔር የቀደሳቸው ተራሮች እንጂ ዝም ብለን ተራራ አንልም። ምክንያቱም ተራራ ለጥሩ ነገር ብቻ ሳይሆን ለምንም ተመስሏል፣ ለመጥፎም ተመስሏል። ለምሳሌ አንበሳ የክርስቶስ ምሳሌ ነው አይደለም? በሌላ አገባብ ግን የዲያብሎስ ምሳሌ ሆኖ ተቀርጿል። ተራራ ለድንግል ማርያም፣ ለቅዱሳን ምሳሌ ሆኖ ተጠቅሷል። በሌላ አንቀጽ ለዲያብሎስ ለአጋንንት ምሳሌ ሆኗል። መዝሙር 143 ላይ ምን ይላል? ግስስቶሙ ለአድባር ወይጠይሱ ይላል። ተራሮችን ዳሳቸው በመዓት፣ ማለትም አጋንንትን በመዓት አጥፋቸው ይላል። አንድም የሰናፍጭ ቅንጣት ታክል እምነት ቢኖራቸው ይህን ተራራ ተነቀል ወደዚያም ሄደህ ተተከል ብትሉት ይቻላችኋል አለ። ተራራ የተባለ ሰይጣን ነው። ለምን ተራራ ይለዋል ቢሉ ልቡ በትዕቢት ተራራ ስላከለ ነው። በነገራችሁ ላይ ልባችሁ ተራራ ነው የሚያክል። ጎንደሬዎች እስቲ እንነጋገር። እንዴት ዋላችሁ? እናንተ እንኳ ትንሽ ቆዩ ታገሱን እህቶቻችን፣ ወዳበጡት ነው። እንዴት ዋላችሁ? እንዴት ነው ልባችሁ? የሚያስተነፍስ ነገር አያስፈልገውም ትላላችሁ? መንገድ ላይ ስትራመድ እንዲሁ ሀገሪቱ እኮ ባለቤት ያላት አታስመስለው ማለት ያንተ ነው የሚመስላል ሁሉ። እንዲሁ በሞቴ ባጃጅ ላይ እንዲሁ ቅሬታዬን የማያዙልኝ ምን አድርገን ነው ለመሆኑ እኛ ቀጭኖች ፍዳችን የምንበላ? ይገባና ከመወፈሩ እኮ መቼስ እንግዲህ በልቶ የሚውል እግዚአብሔር ሰጥቶት እሱ ይመርምርለት። ሁለት ጉልበቱን አንፈራቶ ቁጭ፣ የቱ ላይ እንቀመጥ እኛ? እጃችን ጭብጥብጥ ብሎ መውረጃው እየናፈቀን ነው የምንሄድ። እዚህ ጉባኤ የምትማረው እንደሆነ እግዚአብሔር ይመስገን ታየኛለህ፣ ታውቀኛለህ፣ ሸሸት ትላለህ። የማያውቀን ይገርመኛል። እንዲያው አንድያውን ባጃጁን የገዛው ነው የሚመስል እኮ 2 ብር ከፍሎ እንደዛ። ለምንድን ነው ይሄን ያክል ኩራት? ሰይጣን በልባችን ላይ ሲያድር እኮ ነው የምንኮራ። ትዕቢትሰ ሰይጣን አውደቀ ይላል መልክዓ ገብረ መንፈስ ቅዱስ። ትዕቢት ሰይጣንን አዋርዶታል፣ ያዋርደናል። አንታበይ፣ እኔ እንዲህ ነኝ አትበል፣ እኔ ቴዎድሮስ፣ እኔ ዮሐንስ፣ እኔ ፋሲል እያልክ አትፎክር። ሲጀመር አትመጥንም እንደዛ ብለህ ለማለት። የሰይጣን ስራ እኮ ነው ትዕቢት። ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽኑዓን ንሕነ፣ ያዘዝኳችሁን ሁላ ሰርታችሁ ብትጨርሱ እንኳን የማንጠቅም ባሮች ነን በሉ ተብለን በሉቃስ ወንጌል 17:10 ታዘናል። መድኃኔ ዓለም አዞናል። ሰይጣንን ተራራ የሚለው ልቡ ተራራ ስለሆነ ነው። ትዕቢተኛ ነው። እኔ ፍጡር ነው እያለ ፈጣሪ ነኝ። እኔ የሚገርመኝ ነገር ብዙዎቻችን ሟቾች ስንሆን እንኮራለን። የኩራት ነገር ከተነሳ የእናንተም እግር ቦታ እናንተም እኮ ትኮራላችሁ አይደል? ኧረ እንደው ለመሆኑ በተለይ ግቢ ጉባኤ የምትማሩ ልጆች እንደው ድሃ ታስጠጋላችሁ? መልከ ጥፉ ሴት ታስጠጋላችሁ? አሉ እኮ እህቶች በጣም የሚያዝኑባችሁ፣ የምትንቋቸው፣ ከሰው የማትቆጥሯቸው። አንደኛ በመልካችሁ እንዳትኮሩ አልገዛችሁት። ማን የሰጣችሁ? ማን ነው? እግዚአብሔር። እንኳን መልኩ ይሄ እንደዚህ ዝንጥ የምትሉበት ብር ሰርታችሁ ነው ያገኛችሁት፣ የወላጅ ነው። በወላጅ ገንዘብ ለምን ትኮራላችሁ? ሰው ሰርቶ መኩራት እንኳን አንድ ነገር ነው፣ እሱ ኃጢአት ቢሆንም ይገርመኛል። ኧረ ስትታበይ ሰይጣን አድሮብሃል። ስትታበይ እሱ። ስለዚህ የሰይጣን ተራራነት ትዕቢት ነው። የቅዱሳን ተራራነት ግን ተራራ ከመሬት ብቅ ከሰማይ ዝቅ ይላል። ቅዱሳንም ከፍጡራን ይከብራሉ፣ ከፈጣሪ ያንሳሉ። ድንግል ማርያምንም መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ እንላታለን። እግዚአብሔር የወደዳት ተራራ ድንግል ማርያም፣ እግዚአብሔር የወደዳቸው ተራሮች ነቢያት፣ እግዚአብሔር የወደዳቸው ተራሮች መላእክት፣ እግዚአብሔር የወደዳቸው ተራሮች ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ናቸው። እግዚአብሔር የወደዳቸው ተራሮች እነሱ ናቸው። እግዚአብሔር የወደዳቸው ሌሎች ተራሮችም አሉ፣ ካህናት። በነገራችሁ ላይ እግዚአብሔር በካህናት ላይ ያድራል። ታምናላችሁ አታምኑ? ይህንን የሚያምን ሰው ካህንን ማክበር አለበት የለበትም? ኃጢአት ቢሰሩ እኛ ምን አገባን? ማን ነው እኛን ፈራጅ ያደረገን?
ማን ነው እኛን ተቺ ያደረገን? በእውነት በዮሐንስ ወንጌል ምዕራፍ 8 ላይ እንዳለችው እንደዛች ሴት እግዚአብሔር የእያንዳንዳችን ኃጢአት ግንባራችን ላይ ቢጽፍብንስ? እንኳን ከካህን ፊት እንዲያው በእውነቱ እንዲያው ካህን እኮ የእኛን ጉድ ተሸክሞ ነው የሚኖር። የካህናትን መከራ ያወቅኩት መቼ እንደሆነ ታውቃላችሁ? ደህና ዋላችሁ? መቼ እንደሆነ ታውቃላችሁ? እባክህ ላግኝህ ይለኛል። እሺ አንዷ እሺ መጥተው ያላቸውን ሁሉ አራግፈውብኝ ይሄዳሉ። እዳቸውን ያወቅኩት በዚህ ነው። ስቃይ የሰው ጭንቀት ሰምቶ እኮ እንቅልፍ አይተኛም። አታውቁም? እስቲ አንድ ምስጢር ልንገራችሁ። ካህናትን ሄዳችሁ ገብረ ስላሴ፣ ሁለተ ስላሴ፣ ሁለተ ማርያም፣ ገብረ ማርያም ብላችሁ ክርስትና ስማቸውን ሰጣችሁ ትሄዳላችሁ። አጋንንት እናንተን እየፈተነ ነው። ስትነግሯቸው እነሱ ደጋግሞ ደጋግሞ ሲጸልዩ አጋንንት ይቆጣል። የእናንተ አጋንንት እኮ ይሄዳል ወደ እነሱ። አታውቁም? ይሄ እናንተን የሚፈትናችሁ ወደ እነሱ ነው የሚሄድ። ካህናት ብዙ ጊዜ ያልሆነ ነገር ሲሰሩ ብታዩቸው የእናንተ ጦስ እንደሆነ ተሰብስቦ ሂዶ እኮ ነው መከራ ይሆናል። አታውቁም? ይሄ አንዳንድ ጊዜ አቤት ለመፍረድ ያለን ችኮላ፣ ፓትርያርኩ ስንት ነገር እንደተሸከሙ አታውቁም? የዚች ሀገር ስለ ሀገሪቱ ስለሆነ የሚጸልዩት በዚች ሀገር ሁላችን የሚፈትኑ አጋንንት እኮ ነው ሄዶ ከቦ የሚያስጨንቃቸው። አታውቁም? ይሄ ምዕመን ከሚፈተነው ዲያቆን እጥፍ ይፈተናል። ዲያቆን ከሚፈተነው ቄስ እጥፍ ይፈተናል። ቄስ ከሚፈተነው ጳጳስ እጥፍ ይፈተናል። ጳጳስ ከሚፈተነው ፓትርያርክ እጥፍ ይፈተናል። ከሁሉ ከሁሉ ባህታውያን ብዙ እጥፍ ይፈተናሉ። ምክንያቱም ባህታውያን ስለ ራሳቸው አይጸልዩም ማረኝ ከማለት በቀር ስለ ሀገርና ስለ ሕዝብ ነው የሚያለቅሱ። አጋንንት ሕዝቡን እንዳያስምሩ እየሄዱ ፍዳቸውን ነው የሚያበሏቸው። እግዚአብሔር የወደደው ተራራ ማለት ካህን ነው። ወንድሞቼ፣ እናቶቼ፣ ልጆቻችሁን ዲቁና አስተምሩ፣ ቅስና አስተምሩ። ምን ይቀርባቸዋል? አንዳንድ ጊዜ እንዲያውም ለአንድ ጓደኛዬ ሚስት አጨንና ሰምታችኋል። ምን አጨን ንገሩኝ። ሚስት አጨን ሽምግልና ወደ ወላጆቹ ቤት እናቲቱ ሀብታም ነገር ናቸው። ትንሽ ያው ገንዘብ ያላቸው ባለጠጋ አላልኩም። ምንድን ናቸው? ሀብታም። ሀብታም ማለት በእናንተ በፈረንጅኛ greedy የሚባለው ስስታም፣ ወይ አይበላ ወይ አያስበላ፣ እንቅ እንዳደረገ የሚሞት አለቀ። ባለጠጋ ማለት የሚመጸውት የሚያከፋፍል እሁብ ዘእግዚአብሔር ለእግዚአብሔር የእግዚአብሔር ለእግዚአብሔር እሰጣለሁ እያለ የሚሰጥ። በዚህ እግዚአብሔር ይመስገን። በውጭ ያሉ ወንድሞች እህቶቻችን እስቲ እግዚአብሔር ይስጣችሁ በሉ እስቲ።
እግዚአብሔር ይስጣችሁ።
ይገርማችኋል። አሁን ለገዳማት ለቅዱስ ያሬድ ገዳምና ለዶር አንበሳ ወደ 300,000 ብር አካባቢ ይፈልገናልና ለእህል የሚገርማችሁ አሁን በቅርብ ጊዜ መልእክቷ ተነገረች፣ መጥቶ ገብቷል። አሁን ብሩ የቅዱስ ያሬድ ገቢ ይሆናል፣ የዶር አንበሳ በቅርብ ገቢ ይሆናል። በዚህ ወር ውስጥ ምንም በቃ ቃል ካፋችን ወጥቶ ያውም ስልክ አታነሳም እያሉ ያማረሩ ሞኛ ሞኙላ ቀኑን ሙሉ ደግሞ ስልክ ሳነሳ አልውል ነው። ሰዓት አይለዩም። ሌሊት 6 ሰዓት ይደውላል። እነሱ እኮ ቀን ነው። ምንድን ነው አውጥተው ይሄ world clock የሚል እኮ አለ አይደል? እዚህ ስልክ ላይ ደህና ዋላችሁ። እንዲሁ ስልካችሁ ከፌስቡክ ምንም አታዩት ማለት ከፍታችሁ ምን ምን አገልግሎት እንደሚሰጥ እያንዳንዱን application እዩት እንጂ ምንድን ነው ሙያው እያላችሁ ፈትሹት። ለምሳሌ አላረገውም እንጂ ወደ አሜሪካ መደወል ቢያምረኝ፣ ምክንያቱም ደሞዜን በአንድ ቀን ጭጭ ነው የሚያደርገው። ግን ቢያምረኝ ምን አደርጋለሁ? በቫይበር እንኳን ለመደወል world clock ላይ ገብታችሁ የዓለምን ካርታ ያመጣላችኋል። ስትመለከቱት ጨለማ ይሁን ቀን ይነግራችኋል ስንት ሰዓት እንደሆነ። ለምሳሌ አሜሪካን ሲያትል፣ ሎስ አንጀለስ ወይ ዋሽንግተን ዲሲ ወይ ወደ ቶሮንቶ ካናዳ ወይ ለንደን የትም ቦታ ብዙ ለመደወል መሰቀቅ የሌለባችሁ መሰላችሁ። ምዕራብ አውሮፓ አካባቢ ይሄ እንግሊዝ ያለችበት አካባቢ አያሰቅቅም። የ3 ሰዓት እንደዛ ልዩነት ያለው። ወደ መካከለኛው ምስራቅ፣ ሰሜን አፍሪካ አያሰቅቅም። የአንድ ሰዓት አካባቢ ልዩነት ያለው። ወደ ቻይና አካባቢ ግን ችግር ነው። ወደዚህ በጣም ምስራቁና በጣም ምዕራቡ አካባቢ እንለያያለን።
አውስትራሊያን በተመሳሳይ እና የእግዚአብሔርን ለእግዚአብሔር ሲሰጡ ሳይ ደስ ይለኛል፣ በእውነት ደስ ይለኛል። እኛ ቸግሮን የማያውቀው እነሱ ስለሚሰጡ ነው፣ በቸርነቱ በስላሴ ቸርነት። እና በድጋሚ እግዚአብሔር ዋጋቸውን ይክፈልልን፣ ሰማያዊ ዋጋ ይስጥልን። የገንዘብ ነገር ሳመጣ ርዕሴን ለቅጬ ወጣሁ አይደለም? የት ነበር ያቆም? ምን ሚስት አጨን? ማጨት ትችላለች። ሄድንና እንዲያው ልጅ ለልጅ የሚባል ስርዓት አለና ሲጠየቅ ምንድን ነው ሙያው አሉ። እንዲህ እንዲህ ነው ተናገረ። ምን አለው አሉ። እግዚአብሔር አለው። እና ምን አለው? የመንግስት ሰራተኛ ነው። ምን ይኖረዋል? ደሞዝ አለው በቃ። ሌላ ሳሉ ዲያቆን ነው፣ የቤተ ክህነት ሰው ቀዳሽ ሲል ፊታቸው ጥቁር። ቀድሞ እኮ ካህን ተፈልጎ አይገኝም ነበር። ምንድን ነው ጉዱ ብለን ኋላ ምክንያታቸውን ስንጠይቅ ምን አሉ? ኧረ ለቄስ አላጋባም። ለምን? ድሃ ነው የሚያደርጋት ልጄ ነው። አዎ ቄስ ድሃ ነው። አዎ ካህናት ድሆች ናቸው። ለምን? እናንተ ሀብታም ትሆኑ ዘንድ፣ እኛ ሀብታም እንሆን ዘንድ። አንተ የምትሰራውን ካህኑ መስራት ያቅተዋል? አንተ የተማርክበት አስኳላ መግባት አቅቶት ይመስላል? 30 ዓመት ተደፍቶ የሚማር፣ 20 ዓመት፣ 15 ዓመት ተደፍቶ የሚማር አቅቶት ይመስላል? የቤተ ክህነት ሰው የአስኳላ ትምህርት ሲገባ፣ ዘመናዊ ትምህርት ሲገባ በ term በ term እኮ ነው። አታውቁም? ይሄ ጭንቅላት እኮ ጠፍቶ አይደለም፣ ሞልቷል። እግዚአብሔር የወደደው ተራራ ካህን ነው። እግዚአብሔር የሚያድርበት ተራራ ካህን ነው። ይህን ማወቅ ማመንም ያስፈልጋል። ስልጣኑን የሰጣቸው አድሮባቸው የሚኖር ካህናቴ ይቤሎሙ ፈድፋደ ወእምኩሉ አፍቀሮሙ፣ ከፍጥረት ሁሉ ለይቶ ካህናትን ወደደ። አገልጋዮች አላቸው። ዘኢተገብረ ለመላእክት ተገብረ ለካህናት፣ ለመላእክት ያልተደረገ ለማን ተደረገ? ለካህናት ተደረገ ብሎ ሊቁ ተናግሯል። ከካህን ማን ሊበልጥ? ዘአሰርክሙ በምድር ይኩን እሱረ በሰማያት፣ በምድር ያሰሩት በሰማይ የታሰረ፣ ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት፣ በምድር የፈታችሁት በሰማይ የተፈታ ነው። ይሄ በማቴዎስ ወንጌል 18:18 ያለ፣ በዮሐንስ ወንጌል ምዕራፍ 20 ላይ ወነፍሐ ላዕሌሆሙ እፍ አለባቸው ይላል። እንደው ሥላሴ እኛ ላይ እፍ ቢልብን እንዴት ያለ ጸጋ እናገኝ። እፍ አለባቸው። ወይቤሎሙ አላቸው፣ ንሥኡ መንፈሰ ቅዱሰ፣ መንፈስ ቅዱስ ይደርባችሁ። ለእለ ኀደግሙ ኃጢአት ይትኀደግ ሎሙ፣ ኃጢአታቸውን ይቅር ስትሏቸው ይቅር ይባላል። የኔ ቃል አይደለም፣ የመጽሐፍ ቅዱስ የመድኃኔዓለም ቃል ነው። ወለእለሰ ኢኀደግሙ ኢይትኀደግ ሎሙ፣ ይቅር ካላላችኋቸው ግን ይቅር አይባልም። ከያዛችሁባቸው ተይዞባቸዋል። የመንግስተ ሰማያትን በር የሚከፍቱ የሚዘጉ ካህናት ናቸው። ካህናት እግዚአብሔር ሊያድርባቸው የመረጣቸው ተራሮች ናቸው። ታዲያ ካህን ስንል መናፍቅ የሆነውን ተሐድሶውን አይደለም። ካህን ስንል ቤተ ክርስቲያንን የሚወጋትን አይደለም። ካህን የምንለው በቤተ ክርስቲያን ሌሊት በማህሌት በሰዓታት፣ ሲነጋ በታምራት በኪዳን፣ ሲረፋፍድ በአገልግሎት፣ በሰርክ ቅዳሴ፣ ስብከተ ወንጌል የሚጠመደው ነው። አባቶቻችንን ዕዳ ነው ተሸክመው ያሉት። ካህን መሆን ጭንቅ ነው። እግዚአብሔር ሊያድርበት የመረጠው ተራራ ካህን ነው። ሌላ እግዚአብሔር ሊያድርበት የመረጠው ተራራ ማን ነው ትሉ እንደሆነ ያልተገባንን ተገኘን እንጂ እኔና እናንተ እግዚአብሔር ሊያድርብን የመረጠን ተራሮች ነበረ። እንደመረጠን በምን አወቅን ቢሉ ሊቁ እንዳለው ባርከኝ ይለዋል ጻድቁን። ከባረከኝ እንደወደድከኝ በዚህ አውቃለሁ። ጌታ እንደወደደን እንደመረጠን የምናውቀው ሁላችን የማን ልጅነትን በ40 በ80 ተቀብለናል? ንገሩኝ። አዎ፣ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለአምኑ በስሙ፣ በስሙ ያመኑትን የእግዚአብሔር ልጆች ይባሉ ዘንድ ይሆኑ ዘንድ ስልጣንን ሰጣቸው ተብሎ ጌታችን ራሱ በዮሐንስ ወንጌል 1:12 ላይ ተናግሯል። መርጦናል። ግን ተመርጠን እግዚአብሔር በልጅነታችን መንፈስ ቅዱስ ቢያድርብንም ከዛ በኋላ ግን ከባድ ይሆናል። ቅዱስ ጳውሎስ ምን አለ በቆሮንቶስ መልእክቱ ላይ? ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የእግዚአብሔር ቤተ መቅደስ ማደሪያ ተራሮች መሆናችሁን አታውቁምን? ማን ነው ሰውነቱን ለእግዚአብሔር ማደሪያ ይሆን ዘንድ የቀደሰ የለየ ማን ነው? እግዚአብሔር እኛ ላይ ያድራል። መጽሐፍ ይላል እስመ ማኅደሩ ውእቱ ልቡና ወነፍስ፣ እግዚአብሔር በሰውነት ላይ በልቡና ላይ ያድራል። አባ ፊልያስ ምን አለ? እግዚአብሔር እነዚህን አራት ነገሮች ይወዳል። ልበ ትሑተ፣ እግዚአብሔር እንዲያድርብህ ትፈልጋለህ? ደህና ዋላችሁ። እግዚአብሔር እንዲያድርብን እንፈልጋለን። አንደኛ ትሁት ልቦና ያስፈልገናል። ዝቅ ካላልክ፣ ራስህን ካላዋረድክ እግዚአብሔር አያድርብህም። እግዚአብሔር አላደረብህም ማለት ደግሞ ሰይጣን ያድርብሃል። የሰይጣን ተራራ ትሆናለህ፣ የእግዚአብሔር ተራራ መሆኑ ቀርቶ። ስለዚህ ትሑታን እንሁን። ወመንፈሰ የዋሃ፣ የዋህ ሰብእና። ሁለተኛው እግዚአብሔር እንዲያድርብን የዋህ ሰብእና፣ የዋህነት ጥቂት ብልጣ ብልጣ እንሁን እስቲ። አንዳንድ ጊዜ የሰው ልጅ ብልጠቱ ጫፍ ይወጣል። እንዲያው በስራ ቦታም በምንም ስናየው አንዳንዱ ሰው ለብልጠቱ ዳር የሚሉ ዝም ብላችሁ ተመልከቱት። ብልጥ ነኝ ብሎ የሚያስብ ሰው እኮ ሞኝ ነው ሲጀመር። የሚጠቅም ሰው ነው እግዚአብሔር ነው? ሰው ነው እግዚአብሔር ነው? በውኑ እግዚአብሔር ከጎዳ ሰው መጥቀም ይችላል? አይችልም። ለምን እንሮጣለን? ያን ያክል ራሳችንን በስጋ ለመጥቀም ቀስ እናድርገው እስኪ። አንተ ቅደም ወንድሜ፣ አንቺ ቅደሚ። መንገድ ስንተላለፍ ራሱ ዝም ብለህ ሰንጥቀው ታልፋለህ። ለምን ቆመህ አታሳልፈው? ታክሲ ላይ፣ ባጃጅ ላይ፣ ቤተ ክርስቲያን ላይ ገብቶ ሄዶ የተመቸችውን ቦታ መርጦ ይቆማል። ትልቅ ሰው ሲመጣ እያየ ዝም፣ ምን አለ ብትለቅለት። እናቶቻችን ደግሞ ይከፋል። በዚህ አንዳንድ በተለይ ቆብ የጫኑ እናቶች እግዚአብሔር ልብ ይስጣቸው፣ እግዚአብሔር ልብ ይስጣቸው፣ ሥላሴ ልብ ይስጣቸው። ትናንት የነበርኩበት ጉባኤ ላይ እያልኩ ነበረ። ሽማግሌዎቹ እኛን የስንተኛው ሺህ ትውልዶች ይሉናል? ንገሩኝ እንጂ። አረ በደንብ እነሱ የስንተኛው ናቸው? የሰባት ናቸው? የዘጠኝ ናቸው? እነሱ የስንት ናቸው? ያው የስምንት አይደሉ? ምንድን ነው ታዲያ እኛ ላይ ስምንተኛው ሺህ እያሉ የሚለጥፉ? ተንኮል እንዳይመስላችሁ። አንድ ተንኮለኛ ነበር። ይድፋ ስትለው እናቱ አብሮ ይድፋ ነው የሚለው። አይባልም ነው። እሷም ስህተት ናት። ይድፋ ይባላል። ለዚያ ነው የእናቱ ፍሬ ነው አብሮ ይድፋ ይላል። ግን የስምንተኛው ሺህ ይላሉ እንጂ እነሱ ራሳቸው የስምንተኛው ሺህ ልጆች ናቸው። ምክንያቱም ልጆች እያሉ ወላጆቻቸው ምን ይሏቸው ነበር? የስምንተኛው ሺህ። እነሱ አሁን በተራቸው ስምንተኛው ሺህ። እኛ ደግሞ አሁን ትንሽ ጠና እያልን ስንሄድ እታች የሚመጣውን ስምንተኛው ሺህ። ማስተዋል ይገባል። የዋህ ሰብእና ያስፈልጋል። ሶስተኛ ወነገረ ህልወ፣ እግዚአብሔር እንዲያድርብህ ትፈልጋለህ? ቁም ነገር ይወዳል እግዚአብሔር። ደህና ዋላችሁ። ምን በደንብ ዋዛ ፈዛዛ በእግዚአብሔር ፊት የለም። ቁም ነገር ነው የሚፈልገው። ቁም ነገር በእግዚአብሔር ፊት ቁም ነገረኛ ነው። አራተኛ ወኩነኔ ጽድቅ ይላል። እውነተኛ ፍርድ፣ ፍርድ ልበሱ። እውነተኛ ፍርድ እግዚአብሔር እንዲያድርብን እውነተኛ ፍርድ። እኔ ዳኛ አይደለሁ፣ እኔ ከንቲባ አይደለሁ አትበለኝ። እውነተኛ ፍርድ ማለት ጭንቅላት ላይ ነው ያለው። ለወንድሜ ለእህቴ ብለህ አታድላ፣ ለራስ አታድላ። አለ እኮ ለምሳሌ ሰው ሳያይ ቀርቶ እንኳን ሌላ ቢቀርና የዝክር ጋቦ ሲሰጥህ ለብቻ ባለበት ሰዓት ላይ ትልቁን ቆረስ አድርገህ ለራስህ አትውሰድ። ሕሊና ያይሃል፣ እግዚአብሔር ያይሃል። ፍርድ ልበሱ፣ እውነተኛውን ፍርድ ልበሱ።
ኢትፍትሑ በአድልዎ ለገጽ አላ ፍትሐ ጽድቅ ፍትሑ እንዳለ በዮሐንስ ወንጌል 7 መጨረሻው ላይ አይሁድን ፊት በማየት አታድሉ። በነገራችሁ ላይ ፊት በማየት ማድላት እሱ ብቻ አይደለም። አንድ ባለስልጣን ወይ ካድሬ ሲመጣ ብድግ ትላለህ፣ የኔ ቢጤ ሲመጣ ቁጭ ትላለህ። ለምን? ይህ እኮ ፍርድ ማዳላት ነው። ለምን የኔ ቢጤውን አታከብረውም እኩል ከዛ ጋር? እግዚአብሔር እንዲያድርብን እውነተኛ ፍርድን እንያዝ። ስለዚህ እኛም እግዚአብሔር ሊያድርብን የወደደን የመረጠን ተራሮች ነበረን፣ ግን በገዛ ፈቃዳችን የሰይጣን ተራሮች ሆነናልና እግዚአብሔር የእርሱ ተራሮች እንድንሆን ይርዳን። ከምንም በላይ ደግሞ በንስሐ ታጥበን እግዚአብሔር ንጹሕ ልቦና ንጹሕ ሰውነት ይወዳልና በንስሐ እንባ በንስሐ ውሃ መታጠብ ይኖርብናል። ማጠቃለያችን እግዚአብሔር የወደደው ተራራ ስንል እግዚአብሔር የወደዳት ተራራ ቅድስት ቤተክርስቲያን ናት። ቤተክርስቲያን ሲጠራ ምንድን ነው የሚባለው? ደብር ነው የሚባል አይደለም? ደብር ተራራ ማለት አድባራት ይባላሉ ተራሮች ለማለት ነው። ደብረ ብርሃን ስላሴ ደብረ ብርሃን እንላለን። የኛዋ ደብር ደብረ መድኃኒት ይባላል። ደብረ ሊባኖስ፣ ደብረ ወገግ፣ ደብረ አስቦ፣ ደብረ ጰንጠሌዎን ጾማይት፣ ደብረ ቆናጽል፣ ደብረ ገሪማ ወይም ደብረ መደራ፣ ደብረ ዳሞ፣ ደብረ ሃሌሉያ እያለን የምንጠራቸው አሉ። እነዚህ ገዳማት፣ እነዚህ አብያተ ክርስቲያናት ሁሉ እግዚአብሔር ሊያድርባቸው የመረጣቸው የተቀደሱ ተራሮች ናቸው። እግዚአብሔር የወደዳቸው ተራሮች ናቸው። ታዲያ ሰሞኑን ወደ አንዲት ተራራ እንሄዳለን። ይቺ ተራራ እግዚአብሔር ሊያድርባት የወደዳት የመረጣት ናት። ይቺ ተራራ ከድንግል እናቱ ጋር ከስደት በኋላ ሄዶ ያረፈባት ናት። ተራራዋ ማን ትባላለች? ደብረ ንገሩኝ፣ ደብረ ቁስቋም። ግብፅ አለች፣ ጎንደርም አለች። እቴጌ ምንትዋብ ደብረ ቁስቋምን የተሰሯ ተራራ ላይ ያቺ ተራራ ድንግል ማርያም ያረፈችባት ነው። በነገራችሁ ላይ አንድ እውነት ልንገራችሁ። ቁስቋም ላይ ሄዳችሁ የምትረግጡት አፈሩ አይታችሁት ከሆነ ትንቡክ ትንቡክ ይላል አይደለም? ለምን እንደሆነ ታውቃላችሁ? ከግብፅ ደብረ ቁስቋም የመጣ አፈር እዛ እመቤታችን ያረፈችበት እግሯ የልጇ እግር የእሷ እግር የአረጋዊ ቅዱስ ዮሴፍ የቅድስት ሰሎሜ እግር የረገጠውን አፈር የምትረግጡት ሄዳችሁ ምንረግጠው። ስለዚህ ምህላችሁን አድርሰን እዚያው የምታድሩ የምታስቀድሱ አድራችሁ አስቀድሳችሁ በዛው እዚሁ አካባቢ የምታድሩ ምህላውን አድርሰን ሄደን በረከቷን ተሳትፈን ደስታዋን ድንግል ማርያም ደስታዋን ሴብሕ ጸጋኪ ዲያቆናት ደብረ ቁስቋም ስትሉ መጨረሻ ላይ በእንተ ንግደቱ ለወልድኪ ወበእንተ ሞቱ ለዋሕድኪ እምከመ ተሳተፍነ ሐዘነኪ ይላል። ይጨንቃል። ሐዘንሽን እኮ ተሳትፈናል ይላል። ተሳትፋችኋል? እስቲ እንደው ያለቀሳለ የድንግል ማርያም ስደት አስቦ ትንሽ እንባ፣ ትንሽ ስግደት የቻለ እንባ፣ ስግደት፣ ጾም፣ ሐዘኗን መካፈል ማለት ነው። ታዲያ አንዱ የተማረ ሰው ምን አለ? ጨነቀው። እምከመ ተሳተፍነ ሐዘነኪ፣ ሐዘንሽን እንደተሳተፍን፣ አይ እመቤቴ ሐዘንሽን አልተሳተፍኩም። ታዲያ ጸሎቱን ምን ብዬ ልበለው? እንዳይተው የእግዚአብሔር ቃል ቀለም ሊነጥብ ነው። ኋላ ምን አለ? እምከመ ተሳተፉ አበዊነ ሐዘነኪ፣ አባቶቻችን እንደተሳተፉ እነሱን አስበሽ ከደስታሽ አካፍዪኝ። ዜማ ሊሰብር አይደል አሉ። እምከመ ተሳተፉ አበዊነ ሐዘነኪ። ዲያቆናት ካላችሁ ማለት ከፈለጋችሁ ዜማ ይለውጣል፣ ግን እንደዚህ ነው። አስተሳትፍነ ፍሥሐኪ፣ ደስታሽን አሳትፊን። ለነ ለኃጥአን አግብርቲኪ ወአእማቲኪ፣ እኛ ኃጥአን ወንድ ሴት ባሮችሽን ብለን ድንግል ማርያምን እንለምናታለን። እመቤታችን እንዳለቀሰች፣ እንደተራበች፣ እንደተጠማች፣ እንዳዘነች፣ እንደወዛች፣ እንደደከመች፣ እንደሮጠች፣ ጭንቅ መከራ እንዳሳለፈች ሁሉ በደብረ ቁስቋም ደስ ብሏታልና ተመይጠት ማርያም ሀገረ ዳዊት አቡሃ ነቢራ በግብፅ 42 አውራኃ ብለን ደስ ይለናል። አብርሂ አብርሂ ናዝሬት ሀገሩ ውስኪ በጽሐ ዘምስለ ማርያም መጾሩ እያልን እናመሰግንበት። ከምንም በላይ እስመ ኀደረ ልዑል ሃሌሉያ። ምንተ እነግር ወምንተ እዜኑ በእንተ ዝንቱ ምስጢር። ቅዱስ ያሬድ ከማን ወስዶት? ከቅዱስ ዮሐንስ አፈወርቅ። ስለዚህ ምስጢር እኔ ምን አለ ምን እላለሁ? ምንስ እናገራለሁ? እስመ ኀደረ ልዑል ውስተ ደብረ ቁስቋም ምስለ ማርያም ድንግል። ልዑል እግዚአብሔር ከድንግል ማርያም ጋር ሆኖ በዚያች በደሳሳዋ ደብረ ቁስቋም ውስጥ አደረ። ስለዚህ ነገር ምን እላለሁ? ምንስ እናገራለሁ? ዮም ጸለሉ መላእክትንም ያን ቀን አብሮ መቸብቸብ ይገባል። እግዚአብሔር የወደዳት ተራራ ደብረ ቁስቋምም ናት። እግዚአብሔር ከወደዳት ተራራ ደብረ ቁስቋም ሁላችን ያድርሰን። የእመቤታችን።